የታለ ፋኖ? የታለ ምሬ ወዳጆ? የታለ የእንትና እዝ፣ የሚኒልክ እዝ?
4 ኪሎ ገባችሁ። እንኳን 4 ኪሎ ከተማችሁ ላይ አብይ ንቋችሁ።
ዘመነ ካሴ ብርጌድ፣ የአንድነት ብርጌድ ምናምን እዝ ምናምን እዝ የት አላችሁ?
አሁን ምንም ተስፋ ቆርጦ አሁን ፋኖ ወደየት እንደሚሄድ አያውቅም። በራሱ ጊዜ ክልሉን አውድሞታል። By the way የአማራ ክልል ያወደመው ራሱ ፋኖ ነው። ስለዚህ sniper ይዞ በማቅራራት ቤተ መንግስት መያዝ አይቻልም። By the way
ጉልበታችሁ ምላሳችሁ ነው። እናንተ መጮህ መከላከያ ድረስልን እያልክ እየየ ትላለህ። እኔ የሚገርመኝ ነገር ይሄ ሁሉ የአማራ እዝ፣ የአማራ አንድነት ኃይል ብርጌድ የተባለ በሙሉ የት አለ? መቼ ነው የምትዋጉት? ጫካ ለጫካ እንደ ዝንጀሮ ህዝብን እየዘረፋችሁ ነው የምትኖሩት።
ተስፋ ቆርጧል። አሁን ብዙ አሁን social media ላይ ታችታ ከነ ሀብታሙ ጀምሮ ተስፋ ቆርጧል። ሹልቃው ተስፋ ቆርጧል። እስክንድር ተስፋ ቆርጦ የሰበሰበውን ገንዘብ ከማስረሻ ሰጠ ጋር ለመካፈል ታጋይ ነህ ብለው ከች ብለዋል። አይ ጀግኖች፣ ተስፋ ቆርጧል። ትግሉ የለም፣ ተበትኗል። የተበተነ ትግል ነው። በቅርብ ቀን ሁሉም ተስፋ ቆርጦ ይወጣል አላልኳችሁ? የፋኖ ትግል ራሱ ስትራቴጂ የለውም ብያለሁ። የመቃይልም ብዬ ነበር። አንድ ወር ስጡ ብያለሁ። ይኸው አያችሁት። አሁን ምንም ፈቀቅ ያለ ነገር የለም። ጭራሽ አብይ አህመድ ባህር ዳር ነው ያለው። እንግዲህ በእዝ ተደራጀን እያለ ፋኖ ሲያቅራራ ከርሟል። ተናግሬያለሁ። የለም ምንም ነገር አይመጣም። ተስፋ እንዳትቆርጡ ነበረ ብዙ ነገር ሳስታምማቸው የነበር፣ ግን በግልጽ መነጋገር ያስፈልግ። የለም ትግል የሚባል ነገር የለም፣ ቆሟል። አሁን ምንም ስትራቴጂ ጠፍቶት ገሚሱ ፋኖም እየተበተነ ነው። ገሚሱም ሳንቲም እየያዘ ወደ ውጭ ሀገር እየኮበለለም ያላለ፣ ገሚሱ ደግሞ መንግስት ጋር ታርቆ ገብቷል። ገሚሱ ደግሞ የያዘውን እየቆረጠመ ለመኖር የሚሰራ አለ። ፋኖ የሚባለው ኃይል ራሱን ገሏል። አሁን 4 ኪሎ ምናምን ያን ሁሉ እንደ ቁራይ ሁሉ TikToker ሁሉ የት ሄደ? የለም፣ ተስፋ ቆርጦ አሁን ሁሉም ተደብቋል። ነግሬያችሁ ነበር።
በጣም ያሳዝናል። እያንዳንድ አማራ በጉልበት ዝቅ ብለህ ጌታ የጠቅላይ ሚኒስትር አብይ አህመድ ይቅር በለን፣ አጥፍተናል፣ አለማወቃችን ነው፣ ጠግበን ነው ብለህ ይቅርታ ጠይቅ አማራ።
ሀዲዱን ስቶ እንደነበር ይገባኝ ነበር። ፋኖ የምትለው አሁን ስትራቴጂ የለው። ለምን እንደሚዋጋም አያውቅም። ማንም የሚያዋጋው እንደሆነ አያውቅም። ታዩታላችሁ። ሁሉም ነገር አፈር ደሜ በልቶ እየጮኸ ሰው ሁሉ ተስፋ ቆርጦ ሲመጣ ታዩታላችሁ።